ያረጋለሳ መታል ማታ ሆኮ።
በቀለ ጋር እንመሳሰላለን።
እንደዚህ ስትለው የምትመሳሰሉ?
No፣ አይደለም። ስሮጥ ብቻ ሳይሆን ፊታችን ይመሳሰላል።
ይመሳሰላል።
ጢሜን ከተላጨሁኝ፣ ተላጭቼ ላሳይሽ። ጢሜን ከተላጨሁኝ ቀነኒሳን ቁጭ ነው እና ያቺ slow motion ኗ ሩጫ።
ምን ሊንጠለጠል ይችላል?
ገመድ።
ከአማርኛ የምትወጂው ፊደል ምንድን ነው? በ። ለምንድን ነው?
መላጣ ስለሆነች።
ምንድን ነው የምትሆኚው ወደፊት አንቺ ማራናታ?
እኔ የቤተ ክርስቲያን አገልጋይ።
የቤተ ክርስቲያን አገልጋይ ዘማሪ ነው የምትሆኚው? አንቺ አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
እስክስታ።
ስትመጣልህ ግን ከ slow motion ኗ ሩጫ ጋር አንድ ያቀረብኩት ግጥም ነበር። ያንን ግጥም በጣም ነው የወደድኩት። አዝመራው ና ፈልጋለሁ ብሎኝ ቀነኒሳ ሆቴል ከነ ባለቤቱ አክብሮ፣ በዓል ነበር፣ የአዲስ ዓመት አካባቢ እንደዚህ አይነት ክብረ በዓል እየተከበረ ባለበት አክብሮ ምሳ ጋብዞ የሆነ ብር ሰጠኝ። ዛሬ 8-9 ዓመት።
ቆይቷል።
በጣም ትልቅ ብር ነው። አሁን ላይ ምናልባት ብዙ የቤት ኪራይ ላይከፍል ይችላል።
ያኔ ግን ቦታ ይገዛ ነበር።
እንዴ በጣም ቀውጢ ብር ነው። ሰጠኝ። ወዲያው ፍሪጅ ገዛውበት። ፍሪጅ ገዛውበት።
ነበር የቸገረኝ።
ከዛ ቤት ውስጥ ቀነኒሳ ፍሪጅ ተባለ። ቀነኒሳ ፍሪጅ ተባለ። ስሙ ቀነኒሳ ፍሪጅ ነው። በቃ ምክንያቱም ምንም አይነት ብር ሳላጎድል የሰጠኝን ብር ፍሪጅ ነው የገዛውበት። ገና አዲስ ጎጆ ውጭ ነበርኩ። ከዛ ሰሞኑን የሩጫ ላቆም ነው ምናምን የሚል አይነት አዝማሚያ ያለው አስተያየት ሰጠ። ፍሪጁ አልተበላሸ። ይሄ የእውነተኛ ታሪክ ነው። ነገራችሁ ፍሪጁ ተበላሸ። ብንለው ብንሰራው ሰሪ ቢመጣ ምን እምቢ አለ።
ከልብ እሺ፣ ቀጣይ ቪዲዮአችን እንግዲህ ዛሬ ቬሮኒካ አዳነ በኢንስታግራም ፔጇ ላይ post ያደረገችው አንድ ነገር ነበረ። ብዙ ሰዎችን አስደስቷል፣ አንዳንድ ሰዎችንም አስቀይሟል፣ አስደብሯል። እኔ ግን እንደ ግል ደስ ብሎኛል፣ ተመችቶኛል። የምር አሪፍ ውሳኔ ነው ብዬ አስባለሁ። እና ምንድን ነው የሚለው መሰላችሁ? በጣም ብዙ ሰው የክለብ ባለቤቶችን ጨምሮ እየጠየቁኝ ካሉት ጥያቄዎች ውስጥ ክለብ መቼ ነው የምትመለሺው ነው። ክለብ በመስራቴ አሁን ላለሁበት ደረጃ ደርሻለሁ። ከ social media ቀጥሎ ከእናንተ ከቤተሰቦቼ ጋር በደንብ ያስተዋወቀኝ፣ እኔንም ቤተሰቦቼን ያስተዳደረ፣ ለተከታታይ 3 ዓመት ስሰራው የነበረው በጣም የማከብረው የስራ ዘርፍ ቢሆንም ከፈጣሪ ጋር ከዚህ በኋላ በክለብ ስራ አታገኙኝም። ለዚህም በፈጣሪ እገዛ እንጂ በእኔ አይደለም እና ክብሩን መድኃኒዓለም ይውሰድ፣ እንቁላል ቀስ በቀስ ብላለች። እንግዲህ እንደሰማችሁት ክለብ መዝፈን አቁሜያለሁ ብላለች። So ከዚህ በኋላ ክለብ ላይ አታዩትም። ብዙ ሰዎች ደብሯቸዋል፣ ተናደዋል ምናምን ነገር። አብዛኞቹ ሰዎች ግን የተደሰቱ ናቸው፣ በጣም አሪፍ ያሉ ናቸው። እኔም በግሌ ደስ ብሎኛል።
እንግዲህ ሞተር ከሆነ ችግሩ ሞተሩ መቀየር ይችላል። ሌላም ነገር ከሆነ ይስተካከላል። እምቢ አለ። ከዛ የሆነ ሰዓት ላይ አሁን በቅርብ ከ40 ዓመት በላይ ማራቶን እንደውም ሪከርድ ሰብሮ ሲያሸንፍ አልሰራም። እና ቀነኒሳ በዚህ አጋጣሚ እወድሃለሁ፣ አከብርሃለሁ አምሳያዬ።
ወርቅ የሆነ ጀግናችን ነው። እኛም እንወድሃለን በጣም።
አዎ፣ ወርቅ የሆነ ኢትዮጵያን ለሚያስጠሩ በሙሉ፣ አትሌቶቹ ብቻ ሳይሆኑ ሁሉም በማንኛውም ዘርፍ ኢትዮጵያን ሀገራችንን የሚያስጠሩ በሙሉ ክብር አለን። ፈጣሪ አምላክ ኢትዮጵያችንን አሁንም እንዲባርክ ነው ምኞቴ።
በጣም ነው የምንወዳቸው፣ በጣም ነው የምናከብረው።
ድሮ እስከ 50 እስከ 45 ምናምን ይሮጡ ነበር እና አበበ ቢቂላ ጊዜ እኮ በጣም ትልቅ ሆነው የሮጡ ሰዎች አሉ። ግን አሁን ለምን ከ40 ዓመት በላይ እንደማይሮጡ እንደ ቀነኒሳ ይገርመኛል። በነገራችን ላይ እድሜ መደበቅ፣ አንዳንዴ እድሜ የሚደብቁ ሰዎች በምን እንደሚጋለጡ ታውቃለህ? እንዴት ልጅ ያለች ሰሙ 22 ዓመቴ ነው ብቻ ነው የምትለው ሁሌ።
ብቻም አላት።
22 ዓመቴ ነው ምናምን ምናምን እያለች ከዛ ጠበል ገባች ታማ እየተጠመቀች ስንት ዓመት አብረሃት ኖርክ ምናምን ሲብል 31 ዓመት አብሬያት ኖሬያለሁ። የምንጋለጥበት ጊዜ ሊኖር ስለሚችል እድሜ ጸጋ ነው። እድሜ ይስጣችሁ ተብለናል። እንዴ ምን
እውነት እንዴ! በጣም በጣም። ከሰዓት የበዓል ዋዜማ፣ የትንሣኤ በዓል ዋዜማ ልዩ የሻይ ሰዓታችን እንግዳ አዝመራው ነበረ። እንግዲህ ድምፃዊ ነኝ ብሏል። ከኮሜዲ ስራ ጋርም እናውቀዋለን። ቀድሞ መምህርም ነበረ። እንግዲህ አሁን ደግሞ ወደ ሙዚቃው ስራ በጣም ያዘነበልኩ ነው ብሏል። ያሰብከው ይሳካልህ ለማለት እንወዳለን።
አሜን።
አሜን ብሎ ተቀብሏል። እኛም በጣም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል።
ከመጨረሳችን በፊት አትስገድ። ቆይ ቆይ ቆይ፣ ብዙዎቻችን social media ላይም ሊሆን ይችላል፣ ብዙሃን መገናኛ ላይም ሊሆን ይችላል። የምናወራውን ነገር ብናውቀው በጣም አሪፍ ነው ብዬ ነው የማስበው። ብዙ ህዝቦችን ቃል ይሰብራል፣ ቃል ያድናል የሚባል ንግግር አለ እና
እውነት ነው።
ከቃላት በጣም ራሳችንን መምረጥ፣ ከቃላት መምረጥ ጋር ራሳችንን ማወቅ አለብን ብዬ አስባለሁኝና ከዛ ጋር በተገናኘ አንድ ግጥም ከዚህ በፊት ቤትና መኪና የተሸለምኩበት ግጥም አለ። የግጥሙ ርዕስ ያሸለመኝ ግጥም
መኪናና ቤት ያሸለመ።
ዝምታ ነው የሚለው።
ዝምታ።
ዝምታ።
ጨርሻለሁ እንዳትል።
አመሰግናለሁ።
አዝመራው በፋሲካ ዋዜማ የሻይ ሰዓት እንግዳችን ሆነ። እንግዲህ ጠጅ እየተጎነጨን የበዓል በጣም ቆንጆ ጨዋታ ነው ያሳለፍነው። ጥሩ ጊዜ ሰጠህን። በጣም ነው የምናመሰግንህ። በጣም ነው የምንወድህ።
እናመሰግናለን።
እና በተሰጠህ ፈጣሪ በሰጠህ ችሎታ ከዚህም በላይ ደርሰህ እንድናይ ይሁን ፈጣሪ ይርዳ።
አሜን።
ልጆችህን ያሳድግልህ። መልካም በዓል ይሁንልህ። አዝመራው ለአገርህ ለአትሌቶችህ ስላለህ ክብር ስላለህ ፍቅር ሁላችንም እንግዲህ በጣም እናመሰግናለን። ደስ ይለናል።
ኧረ እንደምንድነሽ እቱ እንደምንድነሽ